በዛሬው ቪዲዮ ከምናያቸው ሀሳቦች መካከል
እናቴ ለረጅም ዓመታት የፕሮቴስታንት እምነት ተከታይ ነበረች። ሊቀ መላኩ ቅዱስ ገብርኤል ለእናቴ ያደረገላትን ድንቅ ተአምር ልንገራችሁ።
ሁሉን የፈጠረ፣ ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ።
ኢየሱስ ማለት አዳኝ፣ መድኃኒት፣ የአጋንንት ራስ መቀጥቀጫ።
ገብርኤል ከክርስቶስ ነው ወይ የሚለያት? ከምናምን አይባልም። እንደዚህ ገብርኤል የማን አገልጋይ ነው?
መዳንን በሌላ በማንም የለም። እመቤታችን ታድናለች አታድን?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም፣ ጤና፣ ፍቅር። ውድና የተከበራችሁ ኢትዮጵያውያንና ኤርትራውያን በመላው ዓለም የምትገኙ ሰላም እግዚአብሔር ከሁላችን ጋር ይሁን። ይህ ሰብህዎ ሚዲያ ነው። ሰብህዎ ሚዲያ የተለያዩ ጽንሰ ሀሳቦችን ወይም ደግሞ የቤተ ክርስቲያን አስተምህሮቹን በማንሳት ቀኖና ሲጣስ፣ ዶግማ ሲጣስ፣ እንዲሁም ደግሞ ስርዓቷ ሲጣስ እዛ ቦታ ላይ የተለያዩ እርምጃዎቹን እንዲወሰዱ ለአባቶቻችን ያመለክታል። እርሱም ደግሞ በሚችለው መንገድ ወይም ደግሞ በሚችለው አቅም ደግሞ የተለያዩ ሀሳቦችን ይሰጣል። የሚደገፈውን ይደግፋል፣ የሚነቅፈውን ይነቅፋል። ስለዚህ ከዚህ አንጻር በቅድስት ቤተ ክርስቲያናችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዴት ተደርጎ እንደሚመለክ ወይም ደግሞ ያለውን ስፍራ እናይበታለን ለዛሬ ማለት ነው። እንዲሁም ደግሞ የቅዱሳንን ክብርም ደግሞ በዛው እናያለን ማለት ነው። So እግዚአብሔር በፈቀደ መጠን ሚዲያችንን like፣ subscribe እና share እያደረጋችሁ አብራችሁን ቆዩ። ምናልባት ለዚህ ቪዲዮ አዲስ የሆናችሁ ካላችሁ subscribe በማድረግ ጀምሩ። Like ም እያደረጋችሁ በተለያዩ platform ኦች ይገኛለሁኝ። በዩቲዩብ፣ በፌስቡክ፣ በቴሌግራም እንዲሁም በቲክቶክ አለሁኝ። ቪዲዮዎቹንም ደግሞ እናንተ አይታችሁ ወደዳችሁት ካለ mention አድርጉኝ። ሰብህዎ ሚዲያ ቲክቶክ ላይ ማለት ነው። ቴሌግራም ላይ ልትልኩልኝ ትችላላችሁ። እኔም ደግሞ ለሰፊው ምእመን አቀርባለሁ ለቤተሰቦቼ ማለት ነው። እንቀጥል እስኪ። ዛሬ የምናየው እንግዲህ ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅድስት ቤተክርስቲያናችን የሚሰጠውን ቦታ ወይም ደግሞ ያለውን የባህሪ አምላክነት ከአብ ከወልድና ከመንፈስ ቅዱስ ጋር እንዴት አድርጋ ቅድስት ቤተክርስቲያናችን እንደምታመልከው የምናይበት ይሆናል ማለት ነው። የዛሬውን ቪዲዮቻችንን እነሱን ነው react እያደረግን የምንቆየው። በሌላ ጊዜ ደግሞ ሌሎችን ቪዲዮዎችን እያየን እንቀጥላለን ማለት ነው። እስኪ ለመጀመሪያ ያህል ይህንን ቪዲዮ እስኪ እንመልከት። ቅድስት ቤተክርስቲያናችን ስለ ክርስቶስ የምትመሰክረውን ምስክርነት ማለት ነው። ሌሎቹ እንደሚሉት አይደለም። እስኪ ከቪዲዮ እያየን ሀሳቦችን እየሰጠን እንቀጥላለን ማለት ነው። አብራችሁን ቆዩ።